ድሃዋ ሴት ከመቀነቷ አውጥታ ለህዳሴ ግድብ ታበረክታለች። በጣም እንዲህ ሰለቸኝ ደከመኝ የሚል ሁሉም በቁርጠኝነት ለምን ህዳሴ ግድብ የኢትዮጵያውያን ጠንክረን እኛ ደግሞ እንዲያልቅ ለእኛ ሳይሆን ለልጅ ልጆቻችን።
ይሄ የሁላችን ግዳቤ እና በጋራ የምንሰራው ነገር ነው።
ትውልዳችን የሚጠቅም ነገር ነው። ሌላ ቢቀር እራታችን ጾማችን አድረን ለዚህ ግድብ በዳዴ እንሄዳለን። እኔ በዚህ ተስማምቻለሁ።
እንግዲህ ይሄ ለሀገራችን ትልቅ ህዳሴ የሆነው ነገር ሲጀመር ግንባር ቀደም ሆነን ለዚህ ጉዳይ ሁላችንም ሆብለን ተነስተናል። እንግዲህ ይሄ ጅምር እንጂ መጨረሻ አይደለም። እስከ መጨረሻው ድረስ ለአባይ ግንባታ ትልቅ አቋም ይዘን ተነስተናል።
ዳቦ ተመጽዋቾች የምንሆነው? እስከ መቼ ድረስ ነው ስንዴ ተመጽዋቾች የምንሆነው? At least እስቲ በራሳችን እንንቀሳቀስ።
ትውልደ ኢትዮጵያውያን ለህዳሴው ግድብ የነበራቸው ተሳትፎ በጣም ትልቅ ነው።
ለሀገሬ እንግዲህ መጥቼ ላብ ስላወጣው ደስተኛ ነኝ።
በኮንክሪት እና በብረት ብቻ የተሰራ አይደለም። እዚህ ላይ ለመድረስ ብዙ መስዋዕትነት ተከፍሏል።
ለዘመናት አንቆ ከያዘን ምዕራፍ ወደሚቀጥለው ምዕራፍ ለመሸጋገር አንጓው ላይ ያለን ይመስለኛል። ህዝብ ከወሰነ፣ ሀገር ከወሰነ ምን ሊያመጣ እንደሚችል ህዳሴም Green Legacy ም ያሳያሉ። ሀሳብና ገንዘብ እንዲሁም ጊዜ ብቻ አልገነባውም፣ ደምም ጭምር ነው የገነባው ይሄንን ግድብ። ህዳሴን በንግግር ልገልጠው አልችልም፣ በቪዲዮ ሊገለጥ አይችልም። ህዳሴ ከቪዲዮ በላይ ነው። ህዳሴ ከንግግር በላይ ነው። ይሄ ለአፍሪካ ሁሉ ኩራት ነው። ለአፍሪካ ሁሉ ብርታት ነው። ለአፍሪካ ሁሉ ለካኛም መለወጥ እንችላለን ብሎ የሚቀሰቅስ ኃይል ነው።
ከጨለማ ወደ ብርሃን፣ ከድህነት ወደ ብልጽግና የምንሸጋገርበት መሆኑን ነው።
ይህ ግድብ መጀመሩን የኢትዮጵያ መንግስት የመሰረት ድንጋይ በመጣል ለዓለም ማህበረሰብ ሲያበስር የኢትዮጵያ ሕዝብ ከዳር እስከ ዳር ነው የተነቃነቀው። የድጋፍ ሰልፍ ያልተወጣበት የኢትዮጵያ መንደር የለም፣ ከተማ አይደለም መንደር የለም። ሕዝብ በሙሉ ነው የተነቃነቀው። መነቃነቅ ብቻ ሳይሆን ከፍተኛ ድጋፍ ነው የሰጠው። ድጋፍ ሲሰጥ በገንዘብም፣ በአይነትም፣ በጉልበትም፣ በሞራልም፣ በጸሎትም፣ በእውቀቱም በሁሉም ነው ህዝቡ የተረባረበው። የህዝቡ እንደዚህ መነቃነቅ በተለይ ለሶስተኛው አካል ትልቅ መከላከያ ነው የሚሆነው። ምክንያቱም ህዝባዊ ፕሮጀክት ነው። መስዋዕትነት የሚያስፈልግ ከሆነ እከፍላለሁ ማለት ነው፣ ሌላ ነገር ማለት አይደለም። እና ያ ለግድቡም ለስራውም ለመንግስትም ትልቅ ለዲፕሎማሲውም ስራ ለውጤቱ ትልቅ ግብአት ነው ይሄ ነው።
ወደፊትም ቢሆን በህብረት ተባብረን ሌሎች ትላልቅ ስራዎች መስራት ይቻላል። በህብረት ከተነሳን አድዋ አሸንፈናል። ህዳሴ ግድብንም መገንባት ችለናል።
ሁሉም ኢትዮጵያውያን አብረው ቆሞ ሄዶ ነው ጠላት ያሸነፉት። ህዳሴም ሁሉም ኢትዮጵያውያን በአቅማቸው፣ በጉልበታቸው፣ አንዳንዱ በህይወት ዋጋ ከፍሎ ጸጥታ ላይ ያሉ ወገኖቻችን ህዳሴን ህዳሴ ስናደርግ አብረን ስንቆም ስኬት ያመጣንባቸው ስራዎቻችን ናቸው ማለት ነው። ስለዚህ ሁለቱ በዚህ ደረጃ ይመሳሰላሉ ማለት ነው።
ህዳሴ ግድብ ዛሬ ደረጃ እንዲደርስ ያደረገ ሰራዊት ነው። ይሄን ያደረጋችሁ ጀግኖች፣ ኢትዮጵያን ለዚህ ያበቃችሁ ጎበዞች፣ አርበኞች፣ አንበሶች እንኳን ደስ አላችሁ።
ይሄ ግድብ ከተጀመረበት ቀን ጀምሮ ለ14 ዓመታት ያለማቋረጥ አስተዋጽኦ እያደረገ አሁን የደረሰበት ደረጃ አደርሶታል።
እንደ አገር ብዙ ጊዜ ጦርነት ላይ ነው ስንተባበር የሚታየው። ለብዙ ዓመታት ጦርነት ላይ እንተባበራለን፣ ልማት ላይ አይታይም ነበርና ይህ ግድብ ያንን ታሪካችንን የቀየረ ጉዳይ ነው። ምክንያቱም እንደተጀመረ ህዝብ ከዳር እስከ ዳር ነው የተነቃነቀው እና ልማት ላይ የኢትዮጵያ ህዝብ በሰፊው የተነቃነቀበት አንድ ፕሮጀክት ቢኖር ለታላቁ የኢትዮጵያ ህዳሴ ግድብ ነውና ለወደፊትም ለምንገነባቸው ግድቦች ይህንኑ አሰራር መጠቀም ይቻላል።
ትምህርት በሚሆን ደረጃ አብረን ከተባበርን ማሳየት እንደምንችል፣ ኢትዮጵያውያን ደግሞ አብረን መቆም ከቻል ታምር እንደምንሰራ ያሳየንበትና የኮራንበት ፕሮጀክት ላይ ደርሷል ማለት ነው።
ለዚህኛው ትውልድ የተሰጠው እድል አድዋ፣ ሁለተኛ አድዋው የህዳሴ ግድብ ነው። አንድም ብድር ሳናገኝ፣ አንድም እርዳታ ሳናገኝ፣ በበርካታ ዲፕሎማሲ ጫና ስር ሆነን ይሄ እያንዳንዱ የኢትዮጵያዊ ድሃ ሀብታም ሳይባል፣ ትንሽ ትልቅ ሳይባል፣ ሁሉንም የፖለቲካ ሀሳብ ልዩነቶቻችንን፣ የፍላጎት ልዩነቶቻችንን ወደ ጎን ትተን በጋራ ያሳካነው ፕሮጀክት ነው። እኔም የዚህ ትውልድ አካል በመሆኔ በጣም ደስታ ይሰማኛል።
ሀገሪቱ የአጠቃላይ የኢኮኖሚ እድገት ጉልህ ሚና ይኖረዋል። ጉልህ ሚና ከሚያሳርፍበት መንገዶች መካከል አንዱና ትልቁ የኢትዮጵያን የኤክስፖርት ግኝት የማሳደግ ነው ማለት ነው።
ያለ energy ኢንዱስትሪ ሊያድግ አይችልም። ያለ ኤሌክትሪክ energy ምንጩ ከየትም ይሁን ኢንዱስትሪ ሊስፋፋና ሊያድግ አይችልም። ህዳሴ ግድብ አሁን ያለው ኢትዮጵያ ባለው መረጃ ኢትዮጵያ የምታመርተው አጠቃላይ ከ5400 እስከ 6000 ሜጋዋት ነው አጠቃላይ። ህዳሴ ግድብ አለቀ ማለት ስለዚህ እጥፍ ነው ማለት ነው ኢትዮጵያን ኃይል አቅርቦት የሚያደርገው። የኃይል አቅርቦት እጥፍ ነው ማለት ብዙ ኢንዱስትሪ እንደ ልብ እንቀሳቀስ ያደርጋል። ብዙ የባለሀብት የሀገር ውስጥም ሆነ የውጭ በኢንዱስትሪ ሴክተሩ ላይ invest እንዲያደርግ ያደርጋል።
የኢትዮጵያ አጠቃላይ የግብርናን ብንመለከት ዝናብ ላይ depend ያደረገ ነው። የምርታማነቱ በጣም ዝቅተኛ ነው። በመሆኑም የዚህ ግድብ መምጣት አጠቃላይ የውሃ management ኣችንን በመጨመር ግብርናችን ላይ በተለይ ከ rainfed ለመውጣት በምናደርገው ሂደት ውስጥ የራሱ የሆነ ጉልህ ሚና ይኖረዋል ማለት ነው። ይሄ እነዚህ የ seafood ወይም የአሳ ምርታችን እንደ ሀገር እንዲሁም የአሳ consumption ኣችን በጣም ዝቅተኛ ነው። ስለዚህ ይህ የዚህ ግድብ ሳይጠናቀቅ አሁን እንኳን ውሃ በማከማቸት በመቻሉ ትንሽ የማይባል የአሳ አቅርቦትን እንዲሁም የ seafood ን ወደ ኢትዮጵያ ኢኮኖሚ ውስጥ inject የማድረግ የጀመረበት ሁኔታ ነው ያለው።
ህዳሴ ግድብ የተሰራው በሀገር ሀብት ነው። Almost each and every ኢትዮጵያዊ አዋጥቷል። ስለዚህ ይህ መሳካት ኢትዮጵያዊ ተባብሮ ባዋጣው ገንዘብ ምን ያክል ትልቅ ነገር መስራት እንደሚችልን ድጋሚ የሚያስመሰክር ነው። ለእኔ ትልቅ የኢትዮጵያን ትልቅነት የሚያበስር ከአድዋ ድል ያልተናነሰ ትልቅ ድል ነው።
ህዳሴ በሚቀጥለው ዓመት መጀመሪያ አካባቢ ታሪክ ይሆናል ማለት ነው። ህዳሴ አልቋል። ህዳሴን እናስመርቃለን። ህዳሴን ከመመረቁ በፊት ብንረብሽ ብሎ የሚያስቡ ሰዎች አሉ። እናስመርቃለን። ህዳሴን እንዳይመረቅ ለማድረግ የሚያስችል ነገር አሁን የለም። ለታችኛው ተፋሰስ ሀገራት ያለኝ መልእክት ህዳሴ ለሱዳን፣ ህዳሴ ለግብጽ በረከት ነው። በፍጹም ጉዳት አያመጣባቸው። ለግብጽ መንግስት፣ ለሱዳን መንግስት እንዲሁም ለተፋሰሱ ሀገራት መንግስታት በሙሉ መስከረም ዝናብ ጋብ ሲል ህዳሴን ስናስመርቅ የደስታችን ተካፋይ እንዲሆኑ በተከበረው ምክር ቤት ፊት ግብዣ አቀርብላቸዋለሁ።